1442ኛው የኢድ አል አድሃ ወይም አረፋ በዓል ዛሬ በኢትዮጵያ በተለያዩ ስርዓቶች ተከብሯል። በአዲስ አበባ ስታዲየም በርካታ የእምነቱ ተከታዮች፣ የሃይማኖት አባቶችና ሌሎች እንግዶች በተገኙበት በከፍተኛ ድምቀት ተከብሯል። በስነ ስርዓቱ ላይ መልእክት ያስተላለፉት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ አረፋ የመተሳሰብ፣ የአንድነትና የአብሮነት በዓል ነው ብለዋል። ፀሐይ ዳምጠው ዝርዝሩን ታሰማናለች።
1442ኛው የኢድ አልአድሃ አረፋ በዓል በብዙ ሺዎች የሚቆጠሩ የእስልምና እምነት ተከታዮች በተገኙበት ነው ዛሬ በአዲስ አበባ ስታዲየም የተከበረው። የአደባባይ በዓላት በኮሮና ቫይረስ ስጋት ተገድበው በቆዩባት ኢትዮጵያ መሰል ክንውኖች እንደገና መታየት የጀመሩት በቅርብ ነው። የዘንድሮው አረፋም ታዲያ በኮሮና ቫይረስ ስጋት ውስጥ ከተከበሩ ካለፈው ዓመት በዓል በተለየና በደመቀ ሁኔታ ነው የተከበረው።
አላሁ አክበር። بسم الله الرحمن الرحيم. الحمد لله رب العالمين.
አረፋ የመተሳሰብ፣ የአንድነትና የአብሮነት በዓል ነው ሲሉ የኢትዮጵያ እስልምና ጉዳዮች ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ገልጸዋል። ተቀዳሚ ሙፍቲ በሶላት ስነ ስርዓት ላይ የአረፋን በዓል አከባበርና የሃይማኖቱን አስተምሮትም አብራርተዋል።
ኢደል ፊጥርና ኢደል አድሃ በብዙ ነገሮች ይገናኛሉ። በሶላት፣ በተክቢራ፣ ወደ ሶላት ቦታ በመሄድ በመመለስ በማንኛውም ነገር ይመሳሰላሉ። ኢደል አድሃ ግን ከዛ የሚለይበት አለ። አንደኛ የሚለየው በኢደል ፊጥር መጀመሪያ ጧት በልቶ ይመጣል። በኢደል አድሃ ከሶላት በኋላ ሲመለስ እንጂ በፊት መብላት አይፈቀድም። ነቢያችን አለይሂ ሰላቱ ወሰላም ሰግደውም ሲመለሱ ሁለት ሙክቶች አርደዋል። ታረዱት ጉበቱን አስጠብሰው ጉበቱን በልተዋል ይላል። የሚያርዱ ሰዎች ተስጋው እንዲበሉ፣ የማያርዱም ሰዎች ተሌላው እንዲበሉ ይሄ ተሶላት በኋላ እንዲሆን ተደንግጓል። ሱና ነው፣ ተገቢ ነው።
ተቀዳሚ ሙፍቲ አክለው አላህን መፍራት በትዕዛዙ ማደር ይጠበቅብናል፣ እንደ ሀገር ልዩነት ከሚፈጥሩ አስተሳሰቦች መጠበቅ አለብን ሲሉ ተናግረዋል።
የዛሬ ቀን የለውጥ ቀን ነው። ነቢያችን አለይሂ ሰላቱ ወሰላም ተመካ መዲና በገቡ ጊዜ የመዲናን ሰዎች በአመት ሁለት ጊዜ እየተሰባሰቡ ለዱንያ ችግራቸው ብቻ ተወያይተው የሚለያዩበት ሀለት ነበራቸው። በዛ ላይ ነብያችን አገኟቸው። ይሄ እናንተ ስብስብ ለይህ ዓለም ብቻ ነው፣ እኔ የሚጠቅም ወደሆነ ነገር ልገልብጥላችሁ ልለውጥላችሁ ብለው በኢደል ፊጥርና በኢደል አድሃ ለውጠውላቸዋል። አገሮች፣ ብሔሮች፣ ብሔረሰቦች ልምድ ያላቸው፣ ልማድ ያላቸው፣ ባህል አላቸው። ጥሩ ልምድ፣ የጥሩ ባህል፣ መጥፎ ባህል ያላቸው ሰዎች እንደው ባህል ነው ብሎ በዛው ገትሮ ማያስ ሳይሆን ወደ መልካሙ መለወጥ ይፈለጋል ማለት ይሄ ያመላክተናል። ከባድ ለውጥ ነው፣ ከባድ መልእክት ነው ማለት ማስተላለፍ እፈልጋለሁ።
የአረፋ በዓል ሲከበር ያለው የሌለውን በመርዳትና በመተሳሰብ ነው ያለው ደግሞ በበዓሉ ላይ ከተገኙት ተሳታፊዎች አንዱ ወጣት ሙባረክ ሱልጣን ነው።
አንድ ሰው ለተፈጠረለት ዓላማ ከፍ ብሎ መኖር እንዳለበት፣ ሰብአዊነትንም ደግሞ ማንጸባረቅ እንደሚገባ፣ ሁለተኛ ደግሞ ለዚያ ለተፈጠረለት መሰረታዊ የሆነ ዓላማ ሁል ጊዜም ሊያድር እንደሚገባ የሚያሳይ ነው እና ሙስሊሙ ማህበረሰብ ይህንን የኢድ አል አድሃ በዓልን በሚያከብርበት ሰዓት ሰብአዊነትን በከፍተኛ ደረጃ ማስፋፋት ይኖርበታል። በተለይ ደግሞ አሁን ሀገራችን ካለችበት ተጨባጭ ሁኔታ አንጻር ብዙ ጥሩ ነገሮች ቢኖሩም ለውጥ ይዞት የመጣው ደግሞ የተለያዩ ችግሮች አሉ። በውስጥ ያለ ከፍተኛ የሆነ መፈናቀል አለ። ከሀገር ውጭ ያሉ ወገኖቻችን ተሰደው ካሉበት ሀገር ሳይመቻቸው እየተባረሩ ወደ ሀገራችን እየገቡ ያለበት ተጨባጭ ሁኔታ አለ። ከኑሮ ውድነቱ ጋር በተያያዘ ደግሞ ብዙ ወገኖቻችን የተቸገሩበት፣ የሚበሉት፣ የሚጠጡት፣ የሚለብሱት ያጡበት ተጨባጭ ሁኔታ ስላለ ይህንን ነገር ከራስ በላይ ከፍ በማለት ሰብአዊነትን በማንጸባረቅ የታረዙትን በማልበስ።
በማልባት ጎረቤቶቻችንን ዞር ዞር እያልን እያየን የቻልነውን ያህል በአቅማችን ለነሱ በመሆን የአብሮነት በዓል ማድረግ ይኖርብናል።
በክብረ በዓሉ ላይ የተገኙት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር ማዘጋጃ ቤት ስራ አስኪያጅ አቶ ጥራቱ በየነ የኢድ አልአድሃ አረፋ በዓል የመተሳሰብና የመደጋገፍ በዓል ነው ሲሉ ተናግረዋል። ህዝበ ሙስሊሙ ለታላቁ ህዳሴ ግድብ ላበረከተው አስተዋጽኦ ምስጋና አቅርበዋል።
በዛሬው ዕለት ይህንን በዓል በደመቀ ሁኔታ እንደዚህ ተሰባስባችሁ ስታከብሩ በዓሉ የፍቅር፣ የአብሮነት እንደዚሁም ኢትዮጵያ ሀገራችን የህዳሴ ግድቡን ሁለተኛ ዙር ውሃ ሙሌት አጠናቃ በተለይ ደግሞ እናንተ ሙስሊሞች ባለፈው በዓል ወቅት የህዳሴ ግድቡ የኔ ነው በሚል መሪ ቃል ጭምር ለኢትዮጵያ ያላችሁን አጋርነት፣ ለኢትዮጵያ ያላችሁን ቆራጥነት ያሳያችሁበት በመሆኑ ሙስሊም ወንድሞቻችንና እህቶቻችን በዓለም አቀፍ መድረክ ሁሉ ላደረጋችሁት አስተዋጽኦ በራሴና በከተማ አስተዳደሩ ስም ላመሰግናችሁ እወዳለሁ። በዓሉ የሰላም የጤና እንዲሆንላችሁ እመኛለሁ።
በዛሬው ዕለት በርካታ የእስልምና እምነት ተከታዮች በተገኙበት በአዲስ አበባ ስታዲየም እና በዙሪያው በሚገኙ ጎዳናዎች እንዲሁም በከተማዋ ልዩ ልዩ ስፍራዎች ነው 1442ኛው የአረፋ በዓል የተከበረው። የአዲስ አበባ ከተማ ፖሊስ ኮሚሽን በድረገጹ እንደገለጸው በዓሉ ካለምንም የጸጥታ ችግር ተከብሯል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።
በተያያዘም የኮቪድ-19 ወረርሽኝ ከተከሰተ ወዲህ ለመጀመሪያ ጊዜ የኢድ አልአድሃ በዓል በአዋሳ ከተማ መስቀል አደባባይ ላይ ወጥተው ማክበራቸውን የእምነቱ ተከታዮች ተናግረዋል። የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ነው ያጠናቀረው።
በሐዋሳ ከተማ መስቀል አደባባይ በዓሉን ለማክበር የተገኙት ምፍታሁዲን ሼህ መሐመድ ቱርኬ የዘንድሮ ኢድ አል አድሃ በዓል ኮቪድ-19 ወረርሽኝ ከገባ በኋላ በአደባባይ በማክበራቸው ደስተኛ መሆናቸውን ተናግረዋል።
በጣም እጅግ በአማረና በጣም ደስታ በተሞላበት ነው። ምክንያቱም የዛሬ ዓመት የኮቪድ-19 ወረርሽኝ በመጣበት ሰዓት ነው። ሁላችንም የሁሉም ሃይማኖት የእስላም ክርስቲያኑም በቤታችን በነበርንበት ሰዓት ነው። የዘንድሮ ደግሞ ይኸው አደባባይ ላይ ወጥተናል። መከላከሉም በዛ እንዳለ ሆኖ ማለት ነው። አደባባይ ላይ ወጥተናል። አደባባይ ላይ ወጥተን ሰላታችንን ሰግደናል።
አቶ መሐመድ ዩሱፍ ደግሞ የዘንድሮ በዓል የተለየ ነው ሲሉ ገልጧል።
የዘንድሮ በዓል ካምናው በጣም የተሻለ ነው። ምክንያቱም ዘንድሮ እንግዲህ ያው ተገናኝተናል።
መፍታሁዲን ሼህ መሐመድ የህዳሴ ግድብ ሁለተኛ ሙሌት ከተጠናቀቀ በኋላ የሚከበር በዓል መሆኑ የፈጠረባቸውንም ተናግሯል።
እጅጉን በጣም በጣም ደስታ ነው የተሰማኝ። ምክንያቱም ሁለት አንድምታዎች ያሉት፣ አንደኛ ኢዳችን ነው፣ ሁለተኛ ደግሞ በጣም በጉጉት እና በፍቅርና በእንዴት ብዬ ልግለጽ ቃላት ነው የሚያጥረኝ፣ እንደ አይናችን ብሌን የምንጠብቀው እንደ ህይወታችን የምንሳሳለት የህዳሴ ግድባችን የተሞላበት ሁለተኛ ዙር የተሞላበት ጊዜ ነው። ሁለቱም በዓል ነው ለኛ ማለት ነው። ይሄ ነው ደስታችን።
አቶ መሐመድ ዩሱፍም የእሳቸውን ሐሳብ ተጋርቷል።
ሁለተኛ ድርብ ደስታ ነው የሚሰማን። አባይ ሁለተኛ ሙሊት የሞላበት አመት ነው። አጋጣሚ በአባይ ሙሊት ማግስት በመሆኑ ሁለት ደስታ ሁለት በዓል ነው የምናከብረው እንደ ኢትዮጵያውያን።
አቶ መሐመድ ዩሱፍ ለግብጽም መልእክት አስተላልፏል።
ሃይማኖት ሽፋን ሊሆን አይችልም ለጥላቻና ለወንጀል ለግፍ። ሃይማኖት እንደውም ወደ ጥሩ ቀና መንፈስ ነው የሚመራው። አብረን መካፈል የኢትዮጵያ አቋም ፈጣሪ የሚወደውም ነው። ሃይማኖቱም ጋራ አብሮ የሚሄድ ነው። አብረን ጠቀም ነው ያልነው። ፈጣሪም በሁለቱም ሃይማኖት ይሄንን ነው የሚፈቅደው። ወንዙ ከኛም ቢሆን የኛ ነው ብለን አልተኩራራንም። አብረን እንጠቀም ብንላቸውም ሊገባቸው አልቻልንም። ራሳችንም ዝቅ አድርገን ብንሞክራቸውም አንዴ ልባቸው ላይ የበቀለ ችግር ስላለ አሁን ወርቅ ብናነጥፍላቸው እሺ ብለው የሚቀበሉ አይደሉም። ስለዚህ የነሱን የሺህ ዓመቱን ችግር ሙስሊሞች በደንብ በጥልቅ ይልቅ እንረዳለን። እኛ ሀገራቸው ላይ ነው እኔ አሁን የተማርኩት። ለምሳሌ አዝሃር ነው። ለኢትዮጵያ ያላቸውን አመለካከት በጥልቅ እናውቀዋለን። ከህገ መንግስታቸው ጀምሮ ከህፃን እስከ አዋቂ አባይ የኛ ነው ብለው ነው ከህፃንነት ጀምሮ የሚያስተምሩ። ኢትዮጵያ የሚባል አያውቁም። ኢትዮጵያ ሲነሳ ጸጉራቸው ይቆማል። ስለዚህ እንደውም ሙስሊሞች ይበልጥ የነሱን ማንነት እያወቅን የመጣንበት ጊዜ ነው አሁን። ምክንያቱም ከሀገር በላይ ምንም የለም።
በዓሉ አብሮነትን የምናጠናክርበት ነው ሲሉ አስተያየት ሰጪዎች ተናግረዋል።
ለምሳሌ የእስላምን ጥቅም ብናስብ ሶሪያን፣ የመንን፣ ሊቢያን ማሰብ እንችላለን። ሁሉ ጊዜ ሩምታ ነው፣ የጥይት ሩምታ ነው፣ የቦምብ ፍንዳታ ነው፣ ዋይታ ነው። አውዝ ቢላህ ሁሉ ጊዜ ነው። ኢትዮጵያ ግን እዚህ ነገር የለም። ይሄን ልናመሰግን ይገባል አምላካችንም ማለት ነው። አሁንም የመጣብንን በአንድነት ስንመክት ከውጪ ያለውን ትንኮሳ ከሀገር ውስጥ ያለውን ትንኮሳ ስንቀለብሰው በአንድነት ስንሆን አንድነት ስንፈጥር ሰላም ይረጋገጥልናል ማለት ነው። ሰላማችን ስናረጋግጥ ደግሞ እድገታችን ይፋጠናል ማለት ነው።
ኢትዮጵያውያን ለሰላም ቅድሚያ እንዲሰጡ ያሳሰቡት በሐዋሳ ከተማ የቢላል መስጂድ ኢማም ሀጂ አሊ ሐሰን ናቸው። ለእስልምና እምነት ተከታዮችም የእንኳን አደረሳችሁ መልእክት አስተላልፈዋል።
በዓሉ ያው ትልቅ መልእክት አለው። አንዱ ተካፍሎ መብላት፣ እርድ በጣም ይወደዳል። በዚህ በዓል ላይ ያረዱትን አንድ ሶስተኛውን ለጎረቤት ለድሃ ማካፈል እና ልብስም አዲስ ልብስ የገዙ እንደ ተቀያሪውን ለድሃዎች ማካፈል እና ሙስሊሞች ተገናኝተው ፈጣሪያቸውን አወድሰው በሰላም ለሀገራቸው ጸሎት አድርገው ሰላምንም መልእክት አስተላልፈው የሚለያዩበት ዓመት በዓል ነው ይሄ።
የእስልምና እምነት ተከታዮች በዓሉን ሲያከብሩ ዱዓ በማድረግ የተቸገሩትን በመርዳትና አንድነትን በማጠናከር ሊሆን እንደሚገባ የእስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ ማሳሰባቸውም ተዘግቧል። ለአሜሪካ ድምጽ ራዲዮ ዮናታን ዘብዴዎስ ሐዋሳም።
ዮናታንን እናመሰግናለን። አድማጮች፣ አሁን ደግሞ እስቲ ወደ አምቦ እንውሰዳችሁ። በአምቦ የሚገኘው ዘጋቢያችን ናኮር መልካ በአንድ ቤተሰብ ቤት በመገኘት የበዓሉን አከባበር ታድሟል። የቤተሰቡ አባላትና ጎረቤቶች በዓሉ ሲከበር የሌላቸውን በመርዳት መሆን ይገባዋል ሲሉም አሳስበዋል። እንደሚከተለው ይቀርባል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አድማጮች፣ የኢድ አል አድሃ በዓልን እያከበርን የምንገኘው በአቶ በሽር አህመድ ቤተሰብ ጋር ነው። የአቶ በሽር አህመድ ቤተሰቦች እንዲሁም ጎረቤቶቻቸው ተሰብስበው አንድ ላይ በጋራ የኢድ አል አድሃ በዓልን ሲያከብሩ ነው ያገኘናቸው።
ስሜ በሽር አህመድ ይባላል። የምኖረው አምቦ ከተማ ነው። በዓሉ በጣም ጥሩ ነው።
ኢድ አል አድሃ በዓልን ላንተ ልዩ የሚያደርገው ምንድነው? በዓሉ እንዴት ተከበረ? እስቲ ንገረኝ።
በዓሉ በጣም ደስ በሚል ሁኔታ የተከበረው አልሐምዱሊላህ። ያው በዓሉ ስታከብር የተቸገሩ ወንድሞቻችን እያስታወስክ ነው የምታከብረው። ልዩ የሚያደርገው የአባይ ወንዝ ከተሞላ በኋላ በዓሉን ማክበራችን በጣም ደስ ይላል። አልሐምዱሊላህ በዓሉ double አድርጎታል።
እስቲ ኢድ አል አድሃ ሲከበር እንዴት ነው የምታከብሩት?
ኢድ አድሃ የምታከብረው ያው ሰብሰብ ብለህ አንድ ላይ ነው የምታከብረው። ያለህን ትካፈላለህ። ያለህን ምግብ ካርዱ ላይ የሚገኘውን ሶስት ታካፍልና አንደኛውን ለድሃው ጎረቤት ትሰጣለህ፣ አንደኛውን ከነሱ ጋር ትበላለህ፣ አንደኛውን ቤተሰቦችን ትችላለህ ማለት ነው። ለመላው የኢትዮጵያ ሕዝብ ሙስሊም ማህበረሰብ እንኳን አደረሳችሁ እላለሁ። መልካም በዓል ይሁንላችሁ።
ስሜ አይመን በሽር ይባላል። ክፍል 4። በዓል አሪፍ ነው። ያለው ለሌለው ከራሱ ላይ እያካፈለ በመስጠት ጠዋት ተክቢራ እያሉ ወደ መስጊድ ሄዱ። ስንመለስ በመንዙማ ጠቅላላ ለሙስሊም ማህበረሰብ እንዳለ መልካም በዓል ማለት እፈልጋለሁ እና ለጓደኞቼ።
ሙኒራ ሙዘሚል እባላለሁ ከአምቦ።
ኢድ ሙባረክ።
አላህ ይባርክ። ደስ ይላል በጣም ማሻአላ። የቤተሰብ ቤት ነው። የአክስቴ ቤት መጥቼ ነው እያከበርን ያለነው። ዚያራ መተን ነው። ማሻአላ በጣም ደስ ይላል። ለመላው ሙስሊም እንኳን አደረሳችሁ እላለሁ። በዓሉ በአሪፉ እርስ በርስ በመረዳዳት ባለን አቅም ከኛ በታች ላሉት እርስ በርስ በመረዳዳት አንድ ላይ በመብላት አብሮ በመጠጣት ይከበራል። በአሪፉ ብቻ አሪፍ ነው ማሻአላ።
የዘንድሮ ምንድነው አዲስ ልዩ የሚያደርገው?
አሪፍ የሚያደርገው የአባይ ግድብ በተመለከተ ነው። በአሪፍ በመጠናቀቁ በአረፋም በአሪፉ አክብረናል እና በጣም ደስ ይላል።
ኢድ ሙባረክ።
ኢድ ሙባረክ ለሁሉም ለመላው እስልምና ተከታይ።
ኢድ ሙባረክ።
አለይና ወአለይኩም።
በዓል እንዴት እየተከበረ ነው?
በዓል በጣም በልዩ ሁኔታ እያከበርን እንገኛለን። የበሽር ጎረቤት ነኝ እና በልዩ ሁኔታ ነው የዘንድሮውን የኢድ አል አድሃ እያከበርን የምንገኘው ማለት ነው። የዘንድሮ የኢድ አል አድሃ በዓል ከሌላው ጊዜ በተለየ ልዩ ሊያደርገው የሚችለው ምንድነው? የአባይ ሙሊት ሁለተኛ ዙር መጠናቀቁን ተመልክቶ በሰው ላይ ያለው ስሜት በጣም ልዩ ነው። ሰው ላይ የምታየውም ፊት በጣም ደስ በሚል ሁኔታና በልዩ ሁኔታ እያከበርን እንገኛለን ማለት ነው።
እስቲ መልእክት አስተላልፍ፣ አንተ ወጣት ነህ።
እንደ አንድ ወጣት ላስተላልፍ የምችለው መልእክት ምንድነው? በአሁኑ ሰዓት እንደሚታወቀው ኢትዮጵያ የተለያዩ ሁኔታዎችን እያስተናገደች እንገኛለን እና ወጣቱ ደግሞ ቆም ብሎ በማሰብ እና ስሜታዊ ሳይሆን እያንዳንዱን ነገር በተረጋጋ መንፈስ በመረዳት ተረጋግቶ ጊዜውን እንዲያሳልፍ ነው ላስተላልፍ መልእክት።
እንኳን አደረሳችሁ ማለት የምፈልጋቸው ሰዎች
ለመላው የዓለም ሕዝብ የእስልምና ተከታዮች በሙሉ እንኳን አደረሳችሁ ልል እፈልጋለሁ።
Hello ኡስታዝ፣ እንዴት ነው?
አልሐምዱሊላህ ሰላም ነው።
ኢድ ሙባረክ ብያለሁ።
ኢድ ሙባረክ፣ ኢድ ሙባረክ።
አሁን የምንገኘው በአቶ በሽር ቤት የኢድ አል አድሃ በዓልን እያከበርን ነው።
መርሐባ።
ለምን እንደሚከበር የኢድ አል አድሃ ወይም አረፋ በዓል አጭር ነገር እንዲነግሩኝ ነው።
መርሐባ።
ኡድሂያ የሚከበረው ኢብራሂም አለይሂ ሰላም ልጃቸው እስማኤልን አላህ ተባረከ ወተዓላ እረዱ ብሎ ባዘዛቸው ሰዓት ያለምንም ማቅማማት የወለዱት ልጃቸውን ለአላህ ብሎ ለማረድ ትእዛዝ ለመፈጸም ዝግጁ ሆነው አንገቱ ላይ ቢላ ሲያደርጉ አላህ ተባረከ ወተዓላ በጅብሪል አማካኝነት ምልክትን ላከላቸው። አላህ ተባረከ ወተዓላ በዚህ ፈተና እንዲያልፉ አደረጋቸው። ወከዛሊከ ሁሉም ሙስሊም አላህ ተባረከ ወተዓላን የሚያመሰግንበት ቀን ነው። አላህን ማመስገን ነው። አላህ በእኛ ላይ የዋሉ ጸጋው ተቆጥሮ አይዘልቅም። ኢማን፣ ገንዘብ፣ የተለያዩ ነገሮችን ሰጥቶናል። እነዚህ ተቆጥሮ የማያልቁ ስጦታዎችን ኡድሂያ ደግሞ አላህን ከምናመሰግናባቸው ተግባሮች መካከል አንዱ ነው። በአላህ ስም እርድን በመፈጸም ምስጋናችንን እንገልጻለን ማለት ነው። ተጨማሪም ደግሞ ስለ ሰይድና ኢብራሂም እናስታውስበት ቀን ይሆናል ማለት ነው።
الله أكبر الله أكبر
الله أكبر الله أكبر
الله أكبر الله أكبر الله أكبر الله أكبر
تكبير تكبير
ለአሜሪካ ድምጽ ናኮር መልካ ነኝ።
الله أكبر
الله أكبر الله أكبر
الله أكبر الله أكبر።
تكبير።
ከአምቦ ወደ ዋሽንግተን ዲሲ ነው የምንመልሳችሁ። በኮቪድ-19 ቫይረስ ስርጭት ምክንያት ባለፈው ዓመት ሰብሰብ ብለው በዓልን ለማክበር ያልቻሉ የዋሽንግተን ዲሲና አካባቢዋ ትውልደ ኢትዮጵያውያን የእስልምና እምነት ተከታዮች ዘንድሮ ግን ተሳክቶላቸዋል። ዛሬ ረፋ።